አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በትናንትናው አጭር መልእክታችን ረመዳን ላይ የአላህን ምህረት ከሚያስገኙ ዒባዳዎች አንዱ የረመዳን ምሽት የተራዊሕ ሶላት እንደሆነ ጠቅሰናል። ሶላት ተራዊሕ መስገዱ ብቻ ሳይሆን ህግጋቶች አሉትና እነዚህ የሶላት ተራዊሕ አዳብና ህግጋቶችን ጠብቀን ስንሰግድ ነው የተራዊሕ ሶላት የረመዳን ምሽት ሶላት ወንጀላችንን ሊያስምርልን አጅር ሊያስገኝልን የሚችለው። ዛሬ በአላህ ፈቃድ አጠር ባለ መልኩ ከሶላት ተራዊሕ ጋር ተያያዥ የሆኑ የተለያዩ ነጥቦችን ምናነሳ ይሆናል። በመጀመሪያ ደረጃ የረመዳን ምሽቶች ላይ በጀማዓ ተሰብስቦ ሶላት ተራዊሕን ተሐጁድን መስገድ ሱና ነው። አልኢማሙ ነወዊ ረሒመሁላህ ተዓላ አልመጅሙዕ በተሰኘው ታዋቂ የፊቅህ ኪታባቸው ላይ ሶላቱ ተራዊሕ ሱነቱን ቢትፋቅ አልፉቀሃ ብለዋል። የተራዊሕ ሶላት በሁሉም የፊቅህ አዋቂ ሊቃውንቶች ስምምነት ሱና ነው፣ ተወዳጅ ተግባር ነው ብለዋል። ሶላት ተራዊሕ ሱና አይደለም፣ አይወደድም የሚሉ የሶሓባ ጠላቶች ሺዓና ራፊዳ የሚባሉ ሰዎች ብቻ ናቸው እንጂ ቁርአንን ሐዲስን የሚያውቅ፣ ፊቅህን ያሸተተ፣ የነቢን ሐዲስ የሚያውቅ ተራዊሕ ሶላት መስገድ ቢድዓ ነው፣ አይገባም፣ አያስፈልግም አይልም። አልሐምዱሊላህ ይህን ሙስሊሞች ያውቃሉ፣ ለተራዊሕ ይጓጓሉ። አፈጻጸሙ ላይ ቁጥሩ ላይ በተወሰነ መልኩ የአመለካከት ልዩነቶች ቢኖሩም በመሰረቱ የተራዊሕ ሶላት ሱና እንደሆነ ሙስሊሞች ያምናሉ። የተራዊሕ ሶላትን ወቅት በተመለከተ የዒሻ ሶላት እንደተጠናቀቀ ጀምሮ እስከ ሶላት አልፈጅር ይቀጥላል። ከዒሻ አንስቶ፣ ዒሻ እንዳለቀ አንስቶ እስከ ሶላት አልፈጅር ባለው ጊዜ ተራዊሕ መስገድ ይቻላል። በላጩና ብዙሃኑ የፊቅህ ሊቃውንት የመረጡት ሶላት ተራዊሕ በጀማዓ ነው የሚሰገደው። ለብቻ ከመስገድ ይልቅ በጀማዓ በጋራ ተሰብስቦ መስገድ ተወዳጅና ሱና ነው። አንዳንድ ሊቃውንት ሐፊዘል ቁርአን የሆነ ሰው ለብቻው ሲሰግድ የተሻለ ኹሹዕ፣ ጡማእኒና፣ የልብ መሰብሰብን የሚያገኝ ሰው እቤቱ ቢሰግድ ይሻላል የሚል አቋም አላቸው። ነገር ግን ከበረከቱ፣ ከጥቅሙ፣ ከንቃቱ አንጻር ሁሉም ተራዊሕን በጀማዓ ሰግዶ ከዛ በኋላ አቅም ያለው፣ የሒፍዝ፣ የቁርአን፣ የዒባዳ ጥንካሬ አቅም ያለው ሰው በግሉ እቤት ከሄደ በኋላ ቢጨምር የተሻለ ይሆናል። የተራዊሕ ሶላትን ቁጥር በተመለከተ የተገደበ ከዚህ በታች አይቻልም፣ ከዚህ በላይ የለም የሚባል ቁጥር የለም። የቻሉትን ያክል መስገድ ይቻላል። 11ም 101ም። ይሄ ላይም ብዙሃኑ የፊቅህ ሊቃውንት ይስማማሉ። የተራዊሕ ሶላትም ይሁን ሌሎች የሌሊት ሶላቶች የቁጥር ገደብ የላቸውም። ሁለት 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 የሰገዱ መጨረሻ ላይ ማቆም ሲፈልጉ ወይም ይነጋል የፈጅር ሶላት ወቅት ይገባል ብሎ ሲሰጉ አንድ ወይም ሶስት ሰግዶ ዊትር አድርጎ ማጠናቀቅ ነው። የተራዊሕ ሶላት በቁጥር የተገደበ አለመሆኑ ላይ ብዙሃኑ የፊቅህ ሊቃውንት ይስማማሉ። ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ ነቢዩ ሰላቱ ወሰላም 11 ሰግደዋል፣ ረመዳንም ይሁን ከረመዳን ውጪ ከ11 አላሳለፉም። ነገር ግን ስጁዱን፣ ሩኩዑን ቆመው ቁርአን ሲቀሩ የሚያሳልፉትን ጊዜ በጣም ያረዝሙ ነበረ። ከዛ በኋላ ሶሓቦች 20ም ከዛ በላይ ቁጥርም ሰግደዋል። ተራዊሕ በቁጥር የተገደበ ነው ያለ አላዋቂ ነው ብለዋል። ምንም እንኳ ሌሎች ዑለሞች ከሙተአኽሮች እና አልባኒ ሌሎችም ከ11 ማለፍ የለበትም ቢሉም ከሶሓቦች፣ ከታቢዕዮች፣ ከቀደምት የዲን መሪዎች ከ11 ማለፍ የለበትም የሚል አቋም ያለው አይታወቅም። ነቢዩ ሰላቱ ወሰላም ረመዳንም ላይ ይሁን ከረመዳን ውጪ ከ11 አያሳልፉም ነበር ማለት አታሳልፉ ማለት አይደለም። አንዳንዴ እሳቸው 9 ሰግደዋል፣ አንዳንዴ 11 ሰግደዋል፣ አንዳንዴ 13 ሰግደዋል። ሶሓቦቻቸውም 20ና 23 እንደሰገዱ ተነግሯል። ምንም እንኳ ሰነዱ ላይ ከላም ቢኖርም አልኢማሙ ሻፊዒ፣ አልኢማሙ አሕመድ፣ የሐነፊያ መዝሀብ ተከታይ አይማዎች ሶላተ ተራዊህ 23 ነው ሱናው ተመራጩ 23 መስገድ ነው የሚል አቋም አላቸው። ኢማሙ ማሊክ 36 መስገድ ነው ሱናው የሚል አቋም አላቸው። ረዘም አድርገው እየቀሩ ከሆነ የሚሰገደው 11 መስገዱ በላጭ ነው። ሶሓቦች እስከ 50 አንቀጽ ይቀሩ ነበር አንዴ በቆሙበት በአንድ ቅያም እስከ 50 ይቀሩ ነበር። ነገር ግን ከዑመር ብን አልኸጣብ ከሐሰኑል በስሪ እንደተነገረው ሰዎች ባሉበት መንደር ላይ መስጂዱ ባለበት አካባቢ ዙሪያ ላይ የሚገኙ ሰዎችን አቅም ያገናዘበ መሆን አለበት። የሚቀራውን አጠር አጠር አድርጎ መካከለኛ አድርጎ 23 መስገድ ነው የሚሻለው ለሰዎች የሚስማማው ለብዙሃኑ ከአቅማቸው አንጻር፣ ከስራቸው ሁኔታ አንጻር፣ ከውሏቸው አንጻር ወይስ መቆሙን መቅራቱን ያረዘሙ 11 ማድረግ ነው የሚሻለው? እያንዳንዱ የመስጂድ አሰጋጅ ኢማም ከመስጂዱ ዙሪያ ያሉ ሰዎችን አቅም ሁኔታ ባገናዘበ መልኩ ሊያሰግድ ይገባል ብለዋል። የተራዊሑ ቁጥር ከሚቀራው የቁርአን መጠን ካሰጋጁ የቂርአት ፍጥነት ጋር የተያያዘም ነው። ዑመር ብን አልኸጣብ ኢብን አቢ ሸይባ ረሕመቱላሂ ዐለይህ እንደዘገቡት አቀራሩ ፈጣን የሆነ ሰው 30 አንቀጽ ይቅራ፣ የአቀራር ፍጥነቱ መካከለኛ የሆነ ሰው 25 አንቀጽ ይቅራ፣ አቀራሩ ረጋ ያለ 20 ይቅራ ብለዋል። ይሄ አብዛኞቹን አንቀጾች ከግምት ውስጥ አድርገው ነው። አንዳንዶች ረዥም፣ ሌሎች አጭር ሊሆኑ ይችላሉ። ኢማሙ ፊቅህ ካለው ግንዛቤ ካለው አመዛዝኖ ማስኬድ ይችላል። ታላቁ ታቢዒ ሐሰኑል በስሪ ደግሞ አቀራሩ ፈጣን የሆነ ሰው ረመዳን ላይ ሁለቴ ያኽትም፣ አቀራሩ መካከለኛ የሆነ ሰው አንድ ከግማሽ ያኽትም፣ አንድ አኽትሞ ሁለተኛውን ግማሽ ላይ ያቁም፣ አቀራሩ ዘገምተኛ ረጋ ያለ የሆነ ሰው አንዴ ያኽትም። አሰጋገዱ መስጂዱ ላይ ያሉ ሰዎችን አቅም ያገናዘበ ገርነት ላይ የተመሰረተ ይሁን፣ ሰዎችን አያስቸግር ብለዋል። ብዙሃኑ የፊቅህ ሊቃውንት ረመዳን ላይ ተራዊህ ሲሰግዱ ቢያንስ አንድ የቁርአን ማክተም ተወዳጅ እንደሆነ ይስማማል። ረመዳን የቁርአን ወር ስለሆነ ሁሉም ሰው የመቅራት አቅም ስለሌለው መቅራት ባይችል ማድመጥ ስላለበት ሶላት ላይ ከሚወደዱ ዒባዳዎች አንዱ ቁርአን መቅራት ስለሆነ መቅራት ያልቻለ ሊያደምጥ ስለሚገባው 30ውን ጁዝ አንዴ ማክተም ተወዳጅ ነው። ይሄን 11 ሰግዶ በዛ አድርጎ በመቅራት 23 ሰግዶ የሚቀራውን ቀነስ በማድረግ አንድ ዙር ማክተም ተወዳጅ ይሆናል። ኢዘን ሶላት ተራዊህ 11ም ይቻላል፣ 23ም ይቻላል፣ ከዛ በላይም ከዛ በታችም ይቻላል። ተራዊህ ሁለት ሁለት ረካ ካለቀ በኋላ ዊትር መስገድ ሱናና ተወዳጅ ነው። ዊትር ማለት 8 ወይም 20 ከተሰገደ በኋላ መጨረሻ ላይ አጠር ተደርገው የሚሰገዱ ሶስት ረካዎች ማለት ነው። ዊትር የጠበቀ ሱና ነው። አንዳንድ ዑለሞች ግዴታም ነው ብለዋል። ረመዳን ላይ ብቻ ሳይሆን ከረመዳን ውጪ ሁሌ ዊትር ሶላትን መስገድ የሚተው ሰው ማይሰግድ ሰው ለምስክርነት ሁሉ ብቁ አይደለም ብለዋል ኢማሙ አሕመድ፣ ኢብኑ ተይሚያ፣ ሌሎች። ሶላተል ዊትርን በቋሚነት የሚተው ሰው ሙሉ ሰው አይደለም። ኒካህ ለማሰር ለሌሎችም ውሎች ምስክር ቢያስፈልግ ለምስክርነት የቀረበው አካል ዊትር ማይሰግድ ከሆነ ሁሌ ዊትርን የሚተው ከሆነ ለምስክርነት ብቁ አይደለም ብለዋል። ረመዳን ላይ ሲሆን ይበልጥ ዊትር መስገድ ያስፈልጋል። የዊትሩ አሰጋገድ ሁለት ሰግዶ አሰላምቶ ከዛ ተነስቶ አንድ ነጠላ ብቻ መስገድም ይቻላል። ሶስቱን አያይዞ በአንድ አተሕያቱ ብቻ ማድረግም ይቻላል። ኢማሞች አንዳንዴ ሁለት ሰግደው አተሕያቱ ብለው ያሰላምታሉ። ሌላ ጊዜ ሶስቱንም በመደዳ ያደርጉታል። ከኋላ ያሉ ሰዎች ይሄ ለምን አይናገራቸውም ይላሉ። ነቢ ተናገሩ አላሉ። ነቢ ሰላቱ ወሰላም ሶሓቦች ተናገሩ አላሉ።
ሁሉም ስለሚቻል የተኛውንም ማድረግ ይቻላል። ሁለቱን በመደዳ ሶስቱን በመደዳም በአንድ ተሕያቱ ይቻላል። ሁለት ሰግዶ አሰላምቶ አንድ ነጠላ መጨመርም ይቻላል። ማእሙም የሆነ ሰው ሶላት ውስጥ ሲገባ ለሁለቱም ተዘጋጅቶ መግባት ይችላል። ሶስት የሚሰገድ መስሎ ሶስት አስቦ ከገባ ኢማሙ ሁለት ካደረገው ችግር የለውም። ሁለት አሰላምቶ ወደ ሶስተኛው ለብቻው የሚነሳ መስሎትም ከገባ ወደ ሶስት ያለ ተሕያቱ ቢነሳ ችግር የለውም። ሁሉም የሚቻል ስለሆነ ማይቻል አይነት አሰጋገድ ውስጥ ከገቡ ነው ንያ ቀድሞ መወሰን አለበት የሚባለው። በላጩ የቱ ነው? አንድ ብቻ ከመስገድ ሶስት አከታትሎ መስገድ ይሻላል የሚል አቋም አላቸው በርካታ የሐዲስ ሊቃውንት። አንድ ብቻ ሁለት ሰግዶ አሰላምቶ ተነስቶ አንድ ነጠላ ብቻ ከመስገድ ሶስቱን አከታትሎ መስገድ ይሻላል ብለው፣ ሶስቱን አከታትሎ እየሰገዱ ከመግሪብ ጋር እንዳይመሳሰል ሁለት ተሕያቱ መሆን የለበትም። ሁለት ሰግዶ ሶስተኛው ላይ ለተሕያቱ ቁጭ ሳይባል መነሳት፣ ከዛ በኋላ ሶስተኛው ላይ ተሸሁድ ማድረግ ነው። ተራዊህ ላይ ዊትሩንም ጭምር በጀማዓ መስገዱ ነው የሚበልጠው። ብዙሃኑ የፊቅህ ሊቃውንት የሚመርጡትም ይሄን ነው። ከኢማሙ ጋር ዊትሩን ሙሉ አጠናቆ መሄድ፣ በግል መስገድ ከፈለጉ ኋላ ላይ ቤት ሁለት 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 ረክዓ ብቻ መስገድ ይበልጣል። ሶስት አይነት አካሄዶች አሉ ዊትርን በተመለከተ ከተራዊህ ጋር ከቅያመ ሌይል ጋር በተያያዘ ከኢማሙ እኩል መጨረስ፣ ከሱ ጀምሮ ከሱ ጨርሶ ቤት ሲሄዱ ሁለት ሁለት ረካ መስገድ፣ ኢማሙ ስምንቱን 20ውን ሲጨርስ ዊትሩን ከመጀመሩ በፊት ተነስቶ ወጥቶ ኋላ ላይ ቤት የፈለጉትን ያክል ሰግዶ ዊትርን የሶላት መጨረሻ ማድረግ ይቻላል፣ ግን ብዙ አይመረጥም። ሶስተኛው ከኢማሙ እኩል ሰግዶ ኢማሙ የመጨረሻውን ዊትሩን ሲያሰላምት ተነስቶ በመቆም አንድ ረክዓ ጨምሮ ነጠላውን ጥንድ ማድረግና ኋላ ላይ ቤት ሲሄዱ የቻሉትን ያክል ሁለት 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 ረክዓ ሰግዶ ዊትርን ቤት መስገድ ነው። ከነዚህ ሁሉ የተሻለው የፊተኛው ነው። ከኢማሙ እኩል ጀምሮ ከኢማሙ ማቆም፣ ዊትርንም ከኢማሙ ጋር መስገድ፣ ኋላ ላይ ቤት ሲሄዱ መስገድ ከፈለጉ ሁለት ሁለት ረክዓ በመስገድ ማጠናቀቅ ይቻላል። በአንድ ሌሊት ሁለት ጊዜ ዊትር መስገድ አይቻልም። ኢማሙ ትርሚዚ ሌሎችም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም لا وتران في ليلة ብለዋል። በአንድ ሌሊት ሁለት ዊትር የለም ብለዋል። የሶላታችሁን መጨረሻ ዊትር አድርጉት ተብሏል። አመቱን ሙሉ የሶላታችን መጨረሻ ዊትር ማድረግ እንችላለን። ረመዳን ላይ ግን من قام مع الإمام حتى ينصرف كتب له قيام ليلة፣ ከኢማም እኩል ኢማሙ አሰናብቶ እስኪወጣ ድረስ አብሮ ሲሰግድ የቆየ ሌሊቱ ሙሉ ሲሰግድ እንዳደረ ይቆጠርለታል ስለተባለ ኢማሙ ዊትር ሳይሰግድ በፊት ወይም የመጨረሻው ረካ ላይ ጥሎ መሄዱ አግባብ አይደለም። ከሱ ጋር 11 ሰግዶ 23 ሰግዶ መጨረሻ ላይ አንድ ጨምሮ 12 ወይም 24 ማድረጉም አይቻልም የሚሉ ዑለሞች አሉ። ትክክለኛው በመሰረቱ ይቻላል፣ ግን አይመረጥም። ከኢማም ጋር ስገድ አጠናቅ፣ ቤት ስትገባ ያለ ዊትር ሁለት ሁለት ረካ ብቻ ስገድ የሚለው የተሻለ ነው። በመጨረሻም ቀሪ ነጥቦችን ሌላ ጊዜ የምናይ ይሆናል። በመጨረሻም ከዊትር ጋር በተያያዘ ቁኑት ሱና ነው። ቁኑት ማለት ዊትር ላይ سمع الله لمن حمده ከተባለ በኋላ አብዛኛውን ጊዜ የሚደረገው ዱዓ ማለት ነው። የተወሰኑ ዑለሞች ከ15 በኋላ ነው ሱና የሚሆነው፣ ከረመዳን ግማሽ በኋላ ነው የሚወደደው፣ ከዛ በፊት ይፈቀዳል፣ የፈለገ ሰው ያደርግ የፈለገ ሰው ይተው የሚል አቋም አላቸው። ሌሎች ደግሞ አልፎ አልፎ ቢደረግ ነው የሚመረጠው የሚል አቋም አላቸው። ኢማም አሕመድ ረሒመሁላህ ተዓላ ሁሌ ወይም አብዛኛውን ጊዜ ቢደረግ ይሻላል። ምክንያቱም አሉ ረሒመሁላህ ተዓላ ሁሉም ሰው ዱዓ ማድረግ አይችልም። ሁሉም ሰው ጌታውን መጠየቅ ዱዓ ማድረግ አይችልም። አፉ የሚቆላለፍበት የጥያቄ በሮች ማይከፈቱለት ሰው አለና ኢማም እውቀት ያለው ቁርአን የሐፈዘ የቁርአን የሐዲስ ዱዓዎችን የሚያውቅ ለሁሉ የሚጠቅሙ ዱዓዎችን ስለሚያደርግ ሁሌ ዱዓ መደረግ አለበት ብላ ከዚህ የተሻለው ሌሎች የመረጡት አብዛኛውን ጊዜ ዱዓ ይደረጋል ቁኑት፣ አልፎ አልፎ ግን መተው የተሻለ ነው፣ ሰዎች ግዴታ እንዳይመስላቸው። ስለዚህ አብዛኛውን ጊዜ ቁኑት ይደረጋል፣ አልፎ አልፎ ይተዋል፣ ይታለፋል።
ቁኑቱ በቁርአኑ ድምፅ መሆን የለበትም። ቁርአንን በዜማ መቅራት ድምፅን እያሳመሩ እየሳቡ ጉና እያደረጉ ከአፍንጫ ድምፅ እያስወጡ መቅራት ሱና ነው። ዱዓ ላይ ግን ይሄ ሱና አይደለም። አላህን እየጠየቁ ማዜም፣ መድ ማድረግ፣ ኢኽፋ ኢድጋም ማድረግ አግባብ አይደለም። ኡድዑ ረበኩም ተደሩዐን ወኹፍያ፣ ጌታችሁ አላህን ተናንሳችሁ ድምፃችሁን ዝቅ አድርጋችሁ ለምኑት ነውና የተባለው። የቁኑት ዱዓ በዛው በቁርአኑ ዜማና ቃና መሆን የለበትም። ድምፅ ዝቅ ተደርጎ ድምፅ normal ሆኖ ተናንሶ መሆን አለበት። ቁኑት ዱዓ ልመና ነው፣ ጥየቃ ነው። እያዜምክ አትጠይቅም፣ ሰውንም ቃል በዜማ አትጠይቅም። وكذلك ዱዓው በጣም ረዝሞ ሰዎችን የሚያደክም መሆን የለበትም። በጣም አጥሮም ትርጉም የሌለው መልእክት የሌለው መሆን የለበትም። ለዛሬ በዚህ እናበቃና በቀጣይ በርናመጅ ላይ ስንገናኝ ቀሪ ከሶላት ተራዊህ ጋር የተያዙ ነጥቦችን እንዳሳለን። እስከዛም ባለው ጊዜ የማይሰጥ ከሶፍ ጋር የተያዘ አንድ ማሳሰቢያ አለ። እሱን እናንሳና ወደ ሶላት እንሄዳለን። ሶፈል አወል ላይ የፊት ሶፎች ላይ መስገድ ትልቅ አጅር አለ። ነገር ግን ሶፈል አወል ላይ ቁጭ ካሉ ሶላት ከመጀመሩ በፊት በጊዜ ማንም ሳይቀድም መጥቶ ቁጭ ካሉ ነው ሶፈል አወል ላይ መቀመጥ መስገድ አጅር የሚያስገኝ። ምንጣፍ አንጥፎ ሄደው ቤት አፍቅረው አርፈው ሶፈል አወል ለማግኘት ፈጥነው የሚመጡ ሰዎችን እድሉን የሚያሳጡ ሰዎች አሉ። ይሄ አግባብ አይደለም። ሶፈል አወል፣ ሶፈ ታኒ ከኢማሙ ቅርብ ሆኖ መስገድ ትሩፋት አለው፣ አጅር አለው። መላኢኮች የቀኝ ሶፍ በአንዳንድ ዘገባ የፊት ሶፍ ላይ ላሉ ሰዎች ኢስቲግፋር ያደርጋሉ፣ ምህረት ይጠይቃሉ የተባለው ራሱ ለመጣ ሰው፣ በጊዜ ራሱ ለተገኘ ሰው፣ ምንጣፉን ልኮ ቦታ ላስያዘ ሰው አይደለም። ዙሁር ላይ አንጥፎ ሲነግድ ውሎ ቤት ሄዶ ተኝቶ ለመጣ ሰው አይደለም። የተነጠፈ ቦታ ሊከበር የሚችለው ለውዱ ከወጡ፣ መፋቂያ ለመግዛት ከወጡ፣ ሰው ጠርቶት መልስ ሰጥቶ ለመምጣት ከወጣ ነው እንጂ ከመስጅድ ግቢ ወጥቶ የቤት ጉዳይ አስተካክሎ ሊመጣ ከሄደ አይሆንም። ቦታው የሌላ ሰው ካልሆነ ገስብ ውስጥ ይገባል። የሰው ሐቅ መዝረፍ ውስጥ ይገባል። መስጅድ የጋራ ነው። የዒባዳ ቦታ የጋራ ነው። አንድ ሰው መስጅድ ላይ ቦታ ከያዘ ለቀላል ጉዳይ ሄዶ ከተመለሰ ሲመለስ ቦታው የሱ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በትክክል አንጥፎ የሄደው አስጠብቆ የሄደው ባያነጥፍም ክፍት የሆነው ቦታ የሰው መሆኑ ከታወቀ ቅርብ ካለ ማንም ሊነካ አይገባም። ግራ ቀኝ ያሉ ሰዎችን እቺ ቦታ እንዴት ክፍት ሆነች የማን ናት ብሎ መጠየቅ አለ። አባት አለው ለውዱ ሄዶ ነው መፋቂያ ሊገዛ ሄዶ ነው ከተባለ ማክበር አለበት። ቀድሞ የያዘ ለሓጃ ሄዶ ከተመለሰ ከማንም በላይ ይህ ቦታ የሚገባው እሱ ነው ስላሉ ነብዩ ሰለላሁ ዐለይሂ ወሰለም። ነገር ግን አንጥፎ ይበላል፣ ይጠጣል፣ ይተኛ፣ ዕቃ ሊገዛ የሄደ ማስቀመጥ ለሱ ወንጀል ነው፣ ማንሳት ላንተ ሐላል ነው። ነገር ግን ጸብ ማስከተል የለበትም። በጸባይ መሆን አለበት፣ በመንገር መልኩ መሆን አለበት። መጥቶ መጣላት አይገባውም። እሱ መጥቶ ግን በትክክል ለውዱ ነበር የሄድኩት ካለ ቦታውን መልቀቅ ግዴታ ነው። ስለዚህ ሶፈል አወል ላይ ምንጣፍ፣ ጃኬት፣ የተለያዩ ነገሮችን አስቀምጣችሁ የምትሄዱ አይገባም፣ አታድርጉ። ለውዱ ከሆነ ሄዳችሁት የተለያዩ ነገሮችን ማስቀመጥም አያስፈልግም። ከጎናችሁ ላለ ሰው ብቻ መናገር በቂ ነው። ለዒባዳ ስንመጣ አደቡን ጠብቀን መሆን አለበት። አደቡን ካልጠበቀን ወንጀል ተሸክመን ነው የምንሄደው። እንዲሁ ነሻጣ ፍላጎት ብቻ አይበቃም። ነሻጣና ፍላጎቱ ሸሪዓን በጠበቀ መልኩ ሲተገበር አጅር ሊያስገኝ የሚችለው። ካልሆነ ግን የሰውን መሬት አንድ ስንዝር እንኳ የዘረፈ ሰባቱን ምድር አላህ ተባረከ ወተዓላ የቂያም ቀን አንገቱ ላይ ያደርግለታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ዘገባ እስከ ሰባት ምድር አላህ ያሰምጠዋል ወደ ውስጥ ብለዋል። የሰውን ሐቅ አንድ ስንዝር የዘረፈ የእሱ ያልሆነን ቦታ በምንጣፍ ነጥቆ ይዞ ሰው እንዳይሰግድበት ማድረግ ይሄ ሐዲስ ውስጥ ይገባል። ሸይኹል ኢስላም ኢብኑ ተይሚያ ሌሎችም እንደጠቀሱ ሶፈል አወል ለመስገድ ብሎ የሰው ትከሻ እየተራመዱ መሄድም አግባብ አይደለም። በደረስክበት ስገድ። ቦታ ኖሮ በበቂ ምክንያት ወጥተህ ከሆነ ይቅርታ እያልክ ሰዎችን ያስፈቀድክ ማለፍ ትችላለህ። እንዲሁ ፊት ለፊት ሄደህ ለመስገድ ግን የተከበረ የሰው ልጅ ትከሻ እየረገጡ ሰው ያስደነገጡ ወደፊት መራመድ አግባብ አይደለም። ሱናውን ጠብቆ አኺር ሰፍ ላይ መጨረሻ ሰፍ ላይ ውጪ ላይ መስገድ ይሻላል። ሱናን እየተጻረሩ ሰውን ያስቸገሩ ሸሪዓ የሚከለከል ነገር ያደረጉ አወል ሰፍ ከመስገድ ሱናውን ጠብቆ በደረሱበት መስገድ የተሻለ ነው። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
بسم الله الرحمن الرحيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب، أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون. أحل لكم ليلة الصيام الرفث إلى نسائكم، هن لباس لكم وأنتم لباس لهن. علم الله أنكم كنتم تختانون أنفسكم فتاب عليكم وعفى عنكم، فالآن باشروهن وابتغوا ما كتب الله لكم، وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر، ثم أتموا الصيام إلى الليل، ولا تباشروهن وأنتم عاكفون في المساجد، تلك حدود الله فلا تقربوها، كذلك يبين الله آياته للناس لعلهم يتقون.